ስለ አዲሱ የኤሌክትሪክ ታሪፍ ዝርዝር መረጃ ይዘናል። የኤሌክትሪክ ታሪፍ ለሚቀጥሉት 4 ዓመታት በየ4 ወሩ ጭማሪ ሊደረግበት መሆኑን ሰምተናል። በሌላ በኩል ደግሞ ክልሎች ፈቃድ ሳያገኙ ተጨማሪ እሴት ታክስ እንዳይሰበስቡ ሊታገዱ መሆኑን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። የኤሌክትሪክ ታሪፍ ለሚቀጥሉት 4 ዓመታት በየ4 ወሩ ጭማሪ ሊደረግበት መሆኑን ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ከመጪው መስከረም 2017 ዓ.ም. ጀምሮ እስከ 2020 ዓ.ም ድረስ በየ4 ወሩ በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ አስታወቀ። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256.4 እስከ 477.7% የሚደርስ የክፍያ ጭማሪ ይደረግባቸዋል። መንግስታዊው የኤሌክትሪክ አገልግሎት ተቋም የኢትዮጵያ ኤሌክትሪክ አገልግሎት ይህንን ያስታወቀው በሰጠው ጋዜጣዊ መግለጫ ነው። መግለጫው የተቋሙ የ2016 በጀት ዓመት አፈጻጸም እና የቀጣይ ዓመት የትኩረት መስኮች ላይ ያተኮረ ሲሆን፣ አገልግሎቱ ከመጪው ዓመት ጀምሮ ሊተገብር ስላቀደው የታሪፍ ጭማሪም ገለጻ ተደርጎበታል። ከመስከረም ወር ጀምሮ ተግባራዊ የሚሆነው አዲሱ የኤሌክትሪክ ታሪፍ ጭማሪ በመኖሪያ ቤት እና ንግድ ተጠቃሚዎች እንዲሁም የአነስተኛ እና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከት ነው። የመንገድ መብራት ታሪፍም በዚሁ የታሪፍ ማስተካከያ ውስጥ እንደገባ ተቋሙ ማሻሻያውን በተመለከተ ለጋዜጠኞች በጽሑፍ በሰጠው መረጃ ላይ ተጠቅሷል። ኤሌክትሪክ አገልግሎት ይህንን ጭማሪ ያደረገው ከ2 ዓመት በፊት መደረግ የነበረበት የኤሌክትሪክ ታሪፍ ማሻሻያ ተግባራዊ ሳይሆን በመቆየቱ እንደሆነ አስታውቋል። በአሁኑ ወቅት ኤሌክትሪክ የሚሸጥበት ዋጋ ተቋሙ ለመሠረተ ልማት ዝርጋታ እና ለመልሶ ግንባታ ሥራ የሚያወጣውን ወጪ የሚሸፍን እንዳልሆነ ተገልጿል። ከ2012 እስከ 2014 ዓ.ም ባሉት ጊዜያት ውስጥ በመሠረተ ልማት ግብዓቶች የገበያ ዋጋ ላይ በታየው ጭማሪ ምክንያት ተቋሙ ሊያወጣ አቅዶ የነበረው 13.7 ቢሊዮን ብር የኢንቨስትመንት ወጪ ወደ 19.6 ቢሊዮን ብር ማደጉን በማሳያነት ጠቅሷል። የኤሌክትሪክ አገልግሎት በተጠናቀቀው የ2016 በጀት ዓመት ከኢነርጂ ሽያጭና ከተለያዩ ገቢዎች ከ40 ቢሊዮን ብር በላይ ያገኘ ቢሆንም፣ በዚሁ በጀት ዓመት ያወጣው ወጪ የ11.4 ቢሊዮን ብር ብልጫ እንዳለው አስታውቋል። ተቋሙ በ2016 በጀት ዓመት ለኢነርጂ ኃይል ግዢ እንዲሁም ለመደበኛ እና ለካፒታል በጀት ያወጣው ከ53.9 ቢሊዮን ብር በላይ ነው ተብሏል። በተቋሙ ወጪ ከፍተኛነት ምክንያት እንደሚደረግ የተገለጸው የታሪፍ ማሻሻያ ለአንድ ዓመት ያህል በሦስተኛ ወገን ባለሙያዎች እንዲሁም የኤሌክትሪክ ኃይልና ኤሌክትሪክ አገልግሎት ባለሙያዎች በጋራ ጥናት የተደረገበት እንደሆነ ተቋሙ ገልጿል። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባደረገው ስብሰባ በጥናቱ የተገኘውን የማሻሻያ መጠን እንዳጸደቀውም አክሎ አስታውቋል። የታሪፍ ጭማሪው ትግበራ የዋጋ ውድነትን እና የዋጋ ግሽበትን እንዳያባብስ እንዲሁም የጭማሪውን ጫና ለመቀነስ ሁለት ተግባራት እንደሚከናወኑ ተቋሙ ገልጿል። ዝቅተኛ ገቢ ያላቸው ነዋሪዎችን የመክፈል አቅም ያገናዘበ ድጎማ እንደሚደረግ ያስታወቀው አገልግሎቱ፣ የድጎማው ተጠቃሚ የሚሆኑት ከ0 እስከ 200 ኪሎዋት ፍጆታ ላላቸው ተጠቃሚዎች እንደሆነ ጠቅሷል። ከ0 እስከ 50 ኪሎዋት የሚጠቀሙ ደንበኞች መደረግ ከነበረበት የታሪፍ ጭማሪ ውስጥ 84 በመቶውን እንደሚደጎሙ የተቋሙ መረጃ ያሳያል። ከ51 እስከ 100 ኪሎዋት ፍጆታ ያላቸው ተጠቃሚዎች የሚደረግላቸው ድጎማ 61% ሲሆን፣ ከ101 እስከ 200 ኪሎዋት ባለው ምድብ ውስጥ የሚወድቁት 35% ይደጎማሉ ተብሏል። የኤሌክትሪክ አገልግሎት የሚያደርገው የታሪፍ ጭማሪ በአንድ ጊዜ መደረጉን የሚያስከትለውን ጫና ለመቀነስ ሲባል ማሻሻያው እስከ 2020 ድረስ እንዲደረግ መወሰኑን ተቋሙ አስታውቋል። አሁን ተግባራዊ የሚደረገው የታሪፍ ጭማሪ ከመስከረም 2017 ዓ.ም ጀምሮ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመት እስከ 2020 ዓ.ም ድረስ ተግባራዊ ይሆናል ሲል ተቋሙ እቅዱን አስረድቷል። በወርሃዊ የኤሌክትሪክ ፍጆታቸው በተለያየ ምድብ ውስጥ ከሚገኙ የመኖሪያ ቤት ተጠቃሚዎች መካከል በ4 ዓመት ውስጥ ከፍተኛ የሆነው የ477.7% የታሪፍ ጭማሪ የሚደረገው ከ0 እስከ 50 ኪሎዋት በሚጠቀሙ ደንበኞች ላይ ነው። ዝቅተኛ የሆነው የ254.4% ጭማሪ የሚደረገው ደግሞ ከ101 እስከ 200 ኪሎዋት ተጠቃሚ በሆኑ የመኖሪያ ቤት ደንበኞች ላይ ነው። ከ201 እስከ 300 ኪሎዋት ባለው መደብ ውስጥ የሚወድቁ የመኖሪያ ቤት ተጠቃሚ ደንበኞች በ4 ዓመት ውስጥ ክፍያቸው በ367.5% ይጨምራል። ለምሳሌ በወር ውስጥ 300 ኪሎዋት የሚጠቀም ደንበኛ አሁን ባለው ታሪፍ የአገልግሎት ክፍያ ጨምሮ 642 ብር ይከፍላል ማለት ነው። አሁን የሚደረገው የታሪፍ ጭማሪ ሲተገበር ከ4 ዓመት በኋላ የደንበኛ ወርሃዊ ክፍያ 2847 ብር ይደርሳል። በሌላ መረጃ ደግሞ ክልሎች ፈቃድ ሳያገኙ ተጨማሪ እሴት ታክስ እንዳይሰበስቡ ሊታገዱ መሆኑን ሰምተናል። የክልል መንግስታትና የከተማ አስተዳደሮች ከፌዴራል መንግስት ፈቃድና እውቅና ሳይሰጣቸው ተጨማሪ እሴት ታክስ ወይም ቫት መሰብሰብ አይችሉም ተብሏል። በሰኔ ወር 2016 ዓመተ ምህረት የጸደቀውን አዲሱ የተጨማሪ እሴት ታክስ አዋጅ አፈጻጸም በዝርዝር ለመደንገግ በገንዘብ ሚኒስቴር የተዘጋጀው ረቂቅ ደንብ ቫት የመሰብሰብ ስልጣን የፌዴራል መንግስት ብቻ መሆኑን ይጠቅሳል። ነገር ግን የፌዴራል መንግስት ታክሱን መሰብሰብ የማይችልባቸው ውስን ሁኔታዎች ሲኖሩ ብቻ ለክልሎችና ለከተማ አስተዳደሮች ታክሱን የመሰብሰብ ውክልና ሊሰጥ እንደሚችል ይደነግጋል። በዚህም መሰረት የተጨማሪ እሴት ታክስ የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴርና በጉምሩክ ኮሚሽን እንደሚሆን በረቂቅ ደንቡ የተመላከተ ሲሆን፣ በውስን ሁኔታዎች ታክሱን የመሰብሰብ ውክልና ለክልሎችና ለከተማ አስተዳደሮች የሚሰጥበትን አሰራር ዘርዝሯል። በሌላ በኩል ለተጨማሪ እሴት ታክስ የመመዝገብ ግዴታን ከሚያስከትለው የገንዘብ መጠን በላይ ቫት የሚከፈልበት ግብይት የሚያከናውኑ መቀመጫቸውን በውጭ አገር ያደረጉ ኩባንያዎች ወይም አቅራቢዎች የተጨማሪ እሴት ታክስ ተመዝጋቢ መሆን እንደሚጠበቅባቸው የረቂቅ ደንቡ ድንጋጌ ያብራራል። የቴሌኮሙኒኬሽን አገልግሎትን ወይም በኤሌክትሮኒክ ዘዴ ዕቃዎችንና አገልግሎቶችን ኢትዮጵያ ውስጥ ላሉ ሰዎች የሚያቀርብ በኢትዮጵያ ነዋሪ ያልሆነና ለታክሱ ያልተመዘገበ ሰው ወይም ኩባንያ ታክስ የሚከፈልበትን አቅርቦት የሚያከናውን ከሆነ ለታክሱ መመዝገብ እንዳለበት የሚገልጽ ድንጋጌ በረቂቅ ደንቡ ተካቷል። በዚህ መሰረት ለቫት የተመዘገበ የውጭ አቅራቢ በሂሳብ ጊዜው ሊከፈል የሚገባውን የተጨማሪ እሴት ታክስ ማስታወቅ ባለበት ጊዜ ውስጥ መክፈል የሚጠበቅበት ሲሆን፣ ክፍያውንም የገቢዎች ሚኒስቴር በሚያወጣው መመሪያ በሚወስነው የኤሌክትሮኒክስ ዘዴ መፈጸም እንዳለበት በረቂቅ ደንቡ ተገልጿል። የተመዘገበው የውጭ ኩባንያ የተጨማሪ እሴት ታክሱን በአሜሪካ ዶላር፣ በዩሮ፣ በእንግሊዝ ፓውንድ ወይም በሌላ የገቢዎች ሚኒስቴር በሚያጸድቀው የውጭ አገር ገንዘብ ሊከፍል እንደሚችል የረቂቅ ደንቡ ድንጋጌ ያመለክታል። በኤሌክትሮኒክ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶችና የኤሌክትሮኒክ አገልግሎቶችን የሚጨምር ሲሆን፣ ከእነዚህም መካከል ማንኛውም የኤሌክትሮኒክ ጨዋታ፣ የኤሌክትሮኒክ ውርርድ፣ በበይነ መረብ ላይ የተመሰረተ የጨረታ አገልግሎት መስጫ አቅርቦት፣ የማንኛውም ዲጂታል ይዘት ያለው መጽሐፍ ወይም ህትመትን ጨምሮ የኤሌክትሮኒክ መጽሐፍ አቅርቦት፣ በተንቀሳቃሽ ስልክ ላይ የሚጫኑ ዲጂታል ይዘት ያላቸው መተግበሪያዎች፣ መጽሐፍትና ፊልሞች ይገኙበታል። በተጨማሪም በደንበኝነት ምዝገባ ላይ የተመሰረተ የሚዲያ ዜና፣ መጽሔቶች፣ ጋዜጦች፣ የቴሌቪዥን ፕሮግራሞችና ሙዚቃዎች፣ ፖድካስቶች፣ ብሎግ፣ ጆርናል፣ ወቅታዊ ህትመት፣ የማህበራዊ ትስስር አገልግሎት፣ ድር ጣቢያና የድር መተግበሪያዎችን ማቅረብ፣ የሶፍትዌር ፕሮግራሞች፣ ድራይቨር፣ ትምህርታዊ አገልግሎት፣ የርቀት ትምህርት፣ የኤሌክትሮኒክ ኮርሶችና ስልጠና አቅርቦት፣ ትምህርታዊ webcast፣ ኢንተርኔትን መሰረት ያደረገ ኮርስ፣ በይነ መረብ ላይ የተመሰረተ የትምህርት ፕሮግራም ወይም ዌቢናርን ማቅረብ፣ በማንኛውም የድምፅ፣ visual ወይም ዲጂታል ሚዲያ ላይ ለማዳመጥ፣ ለማየት ወይም ለመጫወት የሚያስችል የዲጂታል ይዘት አቅርቦትና የመሳሰሉት እንዲሁም የገንዘብ ሚኒስቴር የሚወስናቸው ማንኛውም ሌላ በኤሌክትሮኒክስ ዘዴ የሚቀርቡ ታክስ የሚከፈልባቸው አቅርቦቶች ናቸው። በሌላ በኩል ረቂቅ ደንቡ ከቫት ነፃ የተደረጉ ቁሶችንና አገልግሎቶችን የዘረዘረ ሲሆን፣ ከእነዚህም መካከል የኤሌክትሪክ ተሽከርካሪዎች ከቫት ነፃ እንዲሆኑ ተካቶ ቀርቧል። በሌላ በኩል ደግሞ የተበላሸ ብድር ከ57% ወደ 6.5% ማድረስ ተችሏል ሲል የኢትዮጵያ ልማት ባንክ አስታውቋል። የኢትዮጵያ ልማት ባንክ ባለፉት 5 ዓመታት ባከናወነው ሪፎርም የተበላሸ ብድርን ከ57% ወደ 6.5% ማድረስ መቻሉን ገልጿል። ባንኩ በተጠናቀቀው የ2016 በጀት ዓመት 32 ቢሊዮን ብር ብድር መስጠቱና 5.5 ቢሊዮን ብር ትርፍ ማግኘቱ ተገልጿል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳሉት ባለፉት 5 የሪፎርም ዓመታት ከደንበኛ ጋር ያለውን ግንኙነት ጤናማ በማድረግና የሰራተኞችን ብቃት በማሳደግ ባንኩን ጤናማና ዘላቂ የፋይናንስ አቅም እንዲኖረው ማድረግ ተችሏል። በዚህም የባንኩን ካፒታል ከ2.2 ቢሊዮን ብር በ2016 በጀት ዓመት ወደ 40 ቢሊዮን ብር በማድረስ በኢትዮጵያ ሁለተኛው ከፍተኛ ካፒታል ያለው ባንክ ማድረግ ተችሏል ነው ያሉት። ባንኩ ከሪፎርሙ በፊት በ lease financing ለብድር ያጸድቅ የነበረው 900 ሚሊዮን ብር እንደነበር ጠቅሰው በተጠናቀቀው በጀት ዓመት 27 ቢሊዮን ብር ማጽደቁን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።